Ethiopic calling. Ethiopic calling.
በገጠመኞች የታጀበ የህይወት ጉዞ ከሚለው አዲስ ተድላ በቅርቡ ከጻፉት መጽሐፍ ላይ ነው። ሌተናል ጀነራል ናቸው አዲስ ተድላ። በቀድሞ መንግስት፣ በደርግ መንግስት ማለት ነው፣ በአየር ኃይል ያገለገሉ ኤታማዦር ሹም የነበሩ ናቸው። ወደ መጨረሻው ጊዜ አካባቢ እንግዲህ ለ30 ዓመታት የሚጠጋ ገደማ ደግሞ በጣሊያን ኤምባሲ ከነበሩት ሶስት ከፍተኛ የመንግስት ባለስልጣናት አንዱ የነበሩ ናቸው። በቅርብ ነው ከዛ የሚወጡትና እዚህ መጽሐፋቸው ላይ ብዙ ነገር ጽፈዋል። አንደኛው ጉዳይ በኤምባሲው ጥገኝነት ለማግኘት የገቡት በርካታ ባለስልጣናት ነበሩ። ያው መጨረሻ የቀሩት ግን ጥቂት ናቸው የቀጠሉት ማለት ነው። ከነዛ መካከል በመጀመሪያዎቹ ቀናት ከገቡትና ውስጥ ከነበሩት አንዱ ደግሞ ህይወታቸው አልፏል። የከፍተኛ ባለስልጣን የነበሩ ናቸው ጓድ ኃይሉ ይመኑ እና የእሳቸውን አሟሟት በተመለከተ ያሰፈሩት ምዕራፍ አለ እዚህ መጽሐፍ ላይ እና እሱን እናንሳው። ምን ይላሉ? በጥገኝነት ዘመን መጀመሪያ ምዕራፍ ላይ የገጠመኝ አሳዛኝ ሁኔታ የጓድ ኃይሉ ይመኑ ራሱን ማጥፋት ነበር። በዚያን ዕለት አርብ ግንቦት 23 ቀን 1983 ዓ.ም ከቀኑ 11 ሰዓት ገደማ ጓድ ኃይሉ የራሱን ሕይወት አጠፋ። በዚያን ምሽት እኔና ተስፋዬ እጃችንን ለመስጠት እስኪጠሩን ድረስ መኝታ ቤት በመጠባበቅ ላይ ሳለን፣ እንግዲህ ኤምባሲ ውስጥ ነው ይሄ፣ የአምባሳደሩ ባለቤት ሚስ አንጀሌቲናና ጠባቂው ፓውሎ በድንጋጤና በተቻኮለ ሁኔታ እኛ ዘንድ መጥተው ያልተጠበቀ አደጋ ስለተፈጠረ ዛሬ ስለማትሄዱ ሻንጣችሁን አስቀምጡ አሉን። በመቀጠልም ከእናንተ ጓደኞች መካከል አቶ ኃይሉ ይመኑ ራሱን ስለገደለና ብርሃኑ ደግሞ መሳሪያ ይዞ ከኤምባሲው ጠባቂ ወታደሮች ጋር ስለተፋጠጠ ሁኔታው እስኪበርድ ድረስ ዛሬ ማንም አይሄድም አሉን። በወቅቱ አንድ ላይ ከነበሩት መካከል ጓድ ወሌና ጓድ ፋሲካ ለመሄድ ዝግጁ ሆነው ይጠብቁ እንደነበር ገልጠውልናል። በሌላ በኩል በኃይሉ ሞት ምክንያት በተፈጠረው ግርግር ኤምባሲው ወደ ሮም ደውሎ ሁኔታውን ለበላይ አካል እንዳስረዳና ሌላ ተመሳሳይ ችግር እንዳይከሰት በማሰብ የውጭ ጉዳይ ሚኒስትሩ ሚስተር ዲሚኬሊስ ሰዎቹ ለጊዜው እንዲቆዩ መወሰኑን በተጨማሪ አስረዱን። ስለ ጓድ ኃይሉ ይመኑ ራስን ማጥፋት በወቅቱ እዚያ አብረው የነበሩት ጓድ ብርሃኑ ባየህ፣ ጓድ ወሌ ቸኮልና ጓድ ፋሲካ ሲደልል ለእኔና ለጀኔራል ተስፋዬ ስለ ሁኔታው የነገሩንን በጥቅስ መልክ ከታች አቅርቤያለሁ። ዝርዝር ሁኔታውን ከኃይሉ አጠገብ ከነበረው ከብርሃኑ ባየህ ነው የሰማነው። ብርሃኑ እንዲህ ነበር ያሉት። አርብ ግንቦት 23 ቀን 1983 ዓ.ም ከቀኑ 11 ሰዓት ተኩል ገደማ የኤምባሲው አንደኛ ጸሐፊ ዶክተር ዲቪኖ አውቶማቲክ ድግን መትረየስ በታጠቁ ሁለት የጣሊያን ወታደሮች ታጅቦ መጥቶ እኔን ሌሎች ወዳሉበት ክፍል እንዲሄድ ነግሮኝ አንድ ላይ ስንሆን አዲስ ነገር ተፈጥሯል በማለት ጀምሮ ጋዜጠኞች ባሉበት ለኢህአዴግ እንደሚያስረክቡን፣ ጋዜጠኞችና ተረካቢዎች በግቢው በር ላይ እየጠበቁ እንደሆነ፣ እስከዚያን ጊዜ የተያዙትን ባለስልጣኖች በፖለቲካ ትምህርት ቤት የገቡ ስለሆነና በጋዜጠኞች ፊት ከተረከቡን ምንም እንደማያደርጉን ነግሮን ለመውጣት እንድንዘጋጅ አሳሰበን። በዚህ ጊዜ እኔ በንዴት ለጣሊያን መንግስት ጥገኝነት የመጣን ስለሆነና በጣሊያን መንግስት ጥበቃ ስር ስለምንገኝ ልታስረክቡን አይገባም። እጃችንን ለመስጠት ብንፈልግ ኖሮ መጀመሪያም እዚህ ሳንመጣ እንሰጥ ነበር። አሁን የተባበሩት መንግስታት የስደተኞች ኮሚሽን ተወካይን ጥሩልን፣ ምንም ቢሆን እጃችንን አንሰጥም። ለምን አጃቢዎችህን ትእዛዝ ሰጥተህ ተኩሶ አይገሉንም ስለው ሌሎች ዝም እንድልና ፋሲካ ካውንስለሩ እንዲያነጋግረው ስለጠየቁኝ እንደምንም ዝም ብዬ ሳዳምጥ አንዳንዴም እርሱ በለሰለሰ ሁኔታ ሲነጋገር ጣልቃ እየገባው ስደነፋባቸው ይሄ የጣሊያን መንግስት ውሳኔ ነው አለና እቅጩን ዲቪኖ ተናገረ። አንወጣም ብንለውም ከ10 ደቂቃ በኋላ እመለሳለሁ ተዘጋጅታችሁ ጠብቁኝ ብሎን እንዳመጣጡ ከአጃቢዎቹ ጋር ተመለሰ። በዚያን ጊዜ እኔ ፒጃማዬን እንደለበስኩ ስለነበር ወደ መኝታ ቤት ሄጄ ልብሴን ቀይሬ ጣሊያኖች አቋማቸውን የማይቀይሩ ከሆነ የራስ ማጥፋት ዓላማዬን ተግባራዊ የማደርግበት ሁኔታ አመቻችቼ ስመለስ ክፍሉ ባዶ ሆኖ አገኘሁት። እየዞርኩ ክፍሎቹን ሳንኳኳ ሁለቱን ማለትም ፋሲካና ወሌን አንድ ክፍል ውስጥ አገኘኋቸው። ጓድ ኃይሉ የት ሄደ ብዬ ስጠይቃቸው ክኒን በብዛት ሲውጥ ብንይዘውም ሁለታችንንም እየገፈተረ በእኔ ሕይወት አትግቡ ብሎን ሽጉጥ ስላለው ራሱን ለመግደል ጥሎን መታጠቢያ ቤት ገብቶ በሩን ቆለፈው አሉኝ። እኔም ጥሩ እኔም ራሴን እገላለሁ ብዬ ወደ መኝታ ቤቱ ሄጄ በሩን ሳንኳኳና ኃይሉ ማን ነው ሲል እኔም ራሴን ለመግደል እፈልጋለሁ ስለው በሩን ከፍቶልኝ ገባሁ። ስገባ ኃይሉ ሽጉጡን ጆሮ ላይ እንደደገነ ፊቱን ወደ መታጠቢያ ገንዳው አዙሮ ቆሞ ነበር። እኔም አትቸኩል፣ በግድ ይዘው የሚያስረክቡን ከሆነ እኔም ራሴን አጠፋለሁ። ግን አሁን ብዙ እድል አለ፣ ምናልባት በግድ አሳልፈው አይሰጡንም ይሆናል አልኩት። በዚህ ጊዜ እሱ ፊቱን ወደ መታጠቢያው ገንዳ፣ እኔ ደግሞ ጀርባዬን ወደዚህ አድርጌ ነበር የቆምነው። በዚህ ሁኔታ እንዳለን ካውንስለሩ ከሩቅ በእንግሊዝኛ ብርሃኑ ብርሃኑ፣ ጥሩ ዜና ጥሩ ዜና እያለ እየጮኸ ሲመጣ ያኔውኑ ተኩስ ሰማሁ። ዞር ስል ኃይሉ ከጆሮ ግንዱ ላይ ተመትቶ የመታጠቢያ ገንዳውን ተደግፎ ጋደም እንዳለ ደም ከጆሮ መብቂያ ላይ እንደ ምንጭ ውሃ እየተፍለቀለቀ ይፈስ ነበር። ሽጉጡ እግሩ አጠገብ ወድቆ ነበር። አንድ እግሩ አጠፍ ብሎ ሌላኛው ተዘርግቷል። ሽጉጡን ለማንሳት በሱ ላይ መራመድ ስለነበረብኝ ይቸግር የለም ወይ ሬሳ መራመድ የሚለው አባባል ትዝ አለኝ። እንደምንም ብዬ አንድ እግሬን ብቻ አሳልፌ ሽጉጡን አነሳሁትና ጆሮ ግንዴ ላይ ደገንኩት። ሆኖም ቶሎ መልሼ ወገቤ ላይ ሻጥ አደረግኩትና ካውንስለሩ የሚጠራኝን ካውንስለር የሚለውን ለመስማት ወሰንኩ። ካውንስለሩ ሚኒስትር ዴሚኬሊ የጣሊያን መንግስት የውጭ ጉዳይ ሚኒስትር እዚህ እንድትቆዩ ፈቅደዋል፣ የፈለጋችሁትን ያህል ትችላላችሁ ወዘተ እያለ ሲጮህ የኤምባሲውም ወታደር አንድ ጥይት ተኮሰ። ብርሃኑም ድምፁን ከፍ አድርጎ ኃይሉ ራሱን ገድሏል፣ እኔም ራሴን እገላለሁ አለው። የለም ተፈቅዷል፣ መቆየት ትችላላችሁ አለ ካውንስለሩ። ከዚህ በኋላ እንግዲህ ለ30 ዓመታት ያህል ገደማ ቆዩ ማለት ነው። እንግዲህ በጥቂት ሰከንዶች ልዩነት ነው በውሳኔ መቅደም አቶ ጓድ ኃይሉ ራሱን ያጠፋው ማለት ነው። በገጠመኞች የታጀበ የህይወት ጉዞ ጸሐፊው አዲስ ተድላ ናቸው። ሌተናል ጀነራል ናቸው።
Ethiopic Calling. Ethiopic Calling.
እሺ፣ ኢትዮፒካ ሊንክ አሁንም እንደቀጠለ ነው። በፋና ኤፍኤም 98.1 ላይ ነው እያደመጣችሁ ያላችሁት። የምንቴ ጉዳይ ነው የሚቀጥለው።
አዎ፣ አንዳንዶቹን ሊበዙ ከቻሉ ወይ ደግሞ ብዙ ከሆኑ ወይ ከበዙ ማለት ነው ሊጎዱ ይችላሉ ብለን እናስባለን። ግን በመጠኑ የሚሆንና ይጎዳሉ የምንላቸው ነገሮች ምናልባት ሊጠቅሙ ይችላሉ ነው። የመጀመሪያው የኮምፒውተር game ኦች ናቸው። እነዚህ በጣም ብዙ ቤቶች ላይ በቃ መጠነኛም ጥሩ ነው ብሎ የማሰብ ነገር ብዙ አይታይም። በተለይ እኛ ጋር እንደዚህ ልክ game ስትጫወት ትናንሾቹ ወይ ኮምፒውተር ትቀማለህ ወይ ላፕቶፕ ሊሆን ይችላል ወይ ስልክ የመቀማት ወይ በቃ እዚህ ቲቪ ስር ቁጭ ብለህ ብቻ የሆነ የምንሰማቸው ነገሮች አሉ አይደለ? ግን አንድ መጠኑን መመጠን ነው እንጂ ለልጆች እንደውም ከሌሎች ነገሮች አንጻር ሲታይ ይሄ ጠቅሟቸው ይገኛል በይበልጥ ማለት ነው። Game ኦቹ ላይ እንግዲህ የተለያዩ mission ኦች ናቸው የሚኖሩት፣ በተለይ የኮምፒውተር game ኦች እንደዚህ ሲሆኑ ማለት ነው። እና እሱን ተረድቶ mission ኦች ጋር መሄድ እና even በራሱ የሚሰጡክ mission ኦች ወይ ደግሞ የሆነ ነገር accomplish አድርግ ተብለህ የምትባለው ነገር በጣም ጭንቅላት የሚጠይቅ ነገር ነው።
አድርግ
ማለት ትዝ ይለኛል እኛ ልጅ እያለን ምናምን ጓደኞቻችንን ነው የምንጠይቀው። የሆነ ሲከብድህ በደንብ በቃ በዚህ ሄደ በዚህ ሄደ በዚህ ሄደ በጣም ይከብድሃል እና የሆነ አንድ ጎበዝ ደግሞ ይኖራል ከመካከላችን እና እንዴት ነው ያደረግከው ምናምን ያው ትምህርት ላይ እንደምንጠይቀው ማለት ነው። ከዛ በኋላ ይነግርሃል እያንዳንዱን ነገርና በተቻለ አቅም አይምሯቸው ከፍ እንዲል IQ መጠናቸው ማለት ነው በጣም ጎበዝ እንዲሆኑ ነገሮችን አሰላስለው እንዲያዩ ያደርጋቸዋለሁ። ወደ 700 የሚሆኑ ልጆች ላይ ነው የተጠናው ከ2004 ጀምሮ በፈረንጆቹ ማለት ነውና ወደ 18 ዓመት ፈጅቷል። በደንብ game ሲጫወቱ በተመጠነ መጠን game ሲጫወቱ ያደጉ ልጆች ከሌሎቹ አንጻር በደሞዝም ከፍ ያለ በስራው ዓለም ወጥተው grade ኣቸውም በአንጻራዊነት ከፍ ያለ ከሌሎቹ ማለት ነው። ከዛም ውጪ ደግሞ በራሱ ነገሮችን የሚፈቱበት ጊዜ የሆነ ነገር ሲሰጣቸው መልስ ለመመለስ እንደዚህ የሚያደርጉት ጊዜ በደቂቃዎች በሰዓታት መካከል የመቀነስ ነገር ኖሮታል ማለት ነው። ቶሎ ነገሮችን የመፍታት ነገር አላቸው። ለዛ ልጆቻችሁን game ሲጫወቱ ካበዙት ያው እረፉ ማለቱ ጥሩ ነው፣ ግን እንደውም እንዲጫወቱ ማበረታታቱ በትክክል።
በመጠኑ ማለት ነው።
ሌላው በጣም ጮክ ያለ ሙዚቃ መስማት፣ ይሄ ምናልባት የመሸታ ቤቶች እንደዚህ ምናምን ከሆነ በስተቀር ውጪ ላይ ብዙ የማናደርገው ነገር ነው አይደለ?
አዎ
በቃ ዝቅ አድርገው ለጆሮ እንደዚህ የምንለው ነገር ማለት ነው።
ይረብሻል።
ግን አልፎ አልፎ እዛ መሄድ ሳይጠበቅብንም አንዳንዴ በየመሃሉ በደንብ በቃ አሙቀኸው መስማቱ በጣም ጥሩ ነው። ደግሞ ይሄ በጣም ምት ያላቸው ሙዚቃዎች ራሱ ባይሆኑ ቀዝቀዝ ያለም ቢሆን በደንብ ጮክ ብሎ ሲሰማ በጣም አሪፍ ነው። ይሄ vestibular system የምንለው አለ አይምሯችን ውስጥ vibration ኑን ብቻ ስለሰማ መንቀጥቀጡን ወደ አይምሯችን የ positive ነገር ነው እያደረግኩ ያለሁት ብሎ የመላክ ነገር አለው። በጣም ደስ የሚል ይሄ ማታለል አይነት አይምሯችንም ማለት ነው። እና በቃ ደስተኛ የመሆን የደስታ ስሜት ሰውነት ላይ እንዲመጣ እንደዚህ ያደርግልሃል ማለት። ስለዛ ያቺን vibration ደግሞ የምናገኘው ምት ካለው ሙዚቃ ነው ማለት ነው። እና እሱንም ማዳመጡ በጣም ጥሩ ነው። ሌላው አንዳንዴ text ከምናደርግ፣ በተለይ ልጆችና ወላጆች እንደዚህ ሲሆኑ text ከምናደርግ በአካል የማውራት ነገር ይመረጣል አይደል? ብዙ text ላይ ብዙ ስላልሆንም ማለት ነው። ወይ የምንመልስላቸው text ኦች አጠር አጠር ያሉ ናቸው። Face to face ያለውን ነው የምንመርጠው። ግን አንዳንዴ ጥሩ ነው text ላይ በደንብ ማብዛት፣ በተለይ ይሄ አስራዎቹ ውስጥ ያሏቸው ልጆች ካሉ ወይ ደግሞ እንደሱ ወንድሞች እንደዚህ ምናምን ካለ በ text ማድረጉ በጣም ጥሩ ነው። እንደውም ወደ 68% የሚሆኑ ልጆች ወደነዋል በአካል ያልበዛበትን text መሆኑን ማለት ነው። አንደኛ ልጆቹ ይሄ የ privacy ያቸው፣ ያው ልጅ ስንሆን ወይ ልጆች በነበርን ጊዜ ብዙ ነገሮችን ለብቻችን ሆነን ማድረግ ነው ደስ የሚለን፣ ያ ነገሩ አለ። ሲቀጥል ለወላጆች ደግሞ ነገሮችን የማወቅ ነገራቸው፣ የት ነው ያለኸው፣ የት ነው፣ ምን ላይ ነው ያለሽው፣ ምን ላይ ነው ያለኸው እንደዚህ የሚለውን ነገራቸው በ text ብቻ መመላለሱ ለሁለቱም ጥቅም ኖሮታል ነው። እና ልጆች ያንን ነገር ይመርጣሉ። እና በቃ በግድ ከልጆቹ ጋር ፊት ለፊት ካላወራን ከማለት text ማድረጉ ለሁለቱም ጥሩ ነገር ይሆናል ነው የሚሉት። የመጨረሻው ይሄ ለስላሳ መጠጦች፣ በተለይ ስኳር ያላቸውን ለስላሳ መጠጦች መጠጣት አብዛኛው ቦታ ላይ ጥሩ አይደለም ተብሎ ነው አይደል የሚነገር። እንደውም diet ያላቸውን ስኳር የሌላቸው መጠጦች ነው ጠጡ የምንባለው። ግን የሆነ ጥናት ላይ ቴክሳስ ዩኒቨርሲቲ ሲያጠኑ በጣም እንደውም ውፍረት ኖሯቸው የተገኙ በጣም የወፈሩት ሰዎች ይሄ የ diet ኡን ለስላሳ መጠጦች የጠጡ ናቸው ነው ጥናቱ የሚለው። እና ምክንያት ሲል ልክ ስኳር ያላቸውን ስንጠጣ ይዘጋሃል በራሱ። አሁን ያው ለስላሳ መጠጦችን ስንጠጣ ብዙ ጊዜ የመመገብ ፍላጎት የለንም አይደል?
አዎ፣ ይዘጋል።
ያ የሚዘጋህ ነገር በራሱ calorie intake ህን ወይ ደግሞ ሌሎች ይሄ ሊያወፍሩ የሚችሉ መውሰድህን ይዘጋዋል ማለት ነው። የተመጠነ ምግብ ነው የምትበላው። በአንጻሩ ያኛው ግን እኩል እየጠጣ፣ እኩል አይነት የ diet ም ቢሆን እኩል እየጠጣ የመዝጋት የሚብለው factor እዚህ ጋር አይኖርም።
ግን ጤናማ ያልሆኑ ምግቦች ደግሞ ይበላሉ።
እንወስድበታለን። ስለዛ ምንም የሚቀየር ነገር አይኖርም። ጭራሽ በደንብ ነው እየወፈርክ እንደዚህ እያልክ የምትሄደው ማለት ነው። ያ ልዩነቱ እንዳልኩት እንግዲህ የመዝጋቱ ጉዳይ ነው። በቃ የምግብ ፍላጎታችን ይዘጋል። ስለዛ ጤናማ ያልሆኑ ምግብ የመመገብ እድላችን ዝቅተኛ ይሆናል። ከውፍረትም
ያኛው ደግሞ በተቃራኒው ይሆናል ማለት ነው።
በትክክል እነዚህ ናቸው።